አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ብዝዝት ይበልልኝ። ለቻናሌ አዲስ የሆናችሁ like፣ subscribe፣ የደወል ምልክቷን መጫናችሁን እንዳትረሱ። እንግዲህ ዛሬ በአዲስ ቪዲዮ ተገኝቻለሁ። ዛሬ የመጣሁበት ምክንያት ስለ እማማ ጨቤ ነው ርዕሱ። እስከ መጨረሻው ተከታተሉኝ ማለት ነው። አብራችሁን ቆዩ። Like እንዳትረሱ።
ለድራማ ብዬ እኔ ቤት ተከራይቼ እወጣለሁ አይደለ? ለ YouTube ብዬ ማለት ነው። እንዴት ነው የምታስቡት? ከቢኒያም ጋር ተቀያይማ ከቢኒያም ጋር ሲጣሉ ጊዜ እሱን ለማጥቃት ብላ እዚች ጋር እኔንም ጠቀስ ስታደርገኝ እንዴት ነው እናንተ የምታምኗት? እንዴ እንዴት ነው የምታምኑት? ሴት እኮ ናት። በአሁኑ ሰዓት ምን አይነት
እንግዲህ እሷ የምትለው እኔ እንደሱ ጋር ተጣለሁ ብላ እንዴት እንደዚህ ትላለች? እኔ እንዴት ተጣላሁ ነው እንትን የምለው፣ እንዴት እኔን አታምኑኝም እያለች ነው። እንግዲህ የሰው ልጅ ወላሂ ካለ በአላህ እንትን ካለ ማመናችን ግዴታችን ነው ማለት ነው። እና አንድ የተራ ሰው እንደዚህ አብረው ናቸው ምናምን ብሎ ቢሰራም ሰሚራ ብትሰራም ያኔ ካላመን ሁላችን ነው ሁላቸውንም አናምንም እንጂ የብቻ ሰሚራ እውነተኛ ናት፣ እማማ ጨቤ ውሸቷ ነው የምንልበት እንትን አይደለም። እንግዲህ ሁላቸውንም ፈጣሪ ነው የሚያውቀው። ግን ወላሂ ካሌ ደግሞ እማማ ጨቤንም ማመን ይኖርብናል ማለት ነው።
ገባችሁ አይደለ? ለምን በቃ ስጋና ደሜ እኔ አላቅም፣ ከማንም አላወዳድራትም ልጄ ከማንም እናትን ከማንም አታወዳድሩም አይደለ? ለልጄ ግን ያለኝ ቦታና ፍቅር ይለያል። በቃ አላህ ያሳድግልኝና እንዴት ነው እኔ ለእናንተ ብዬ እናንተን ለማስረዳት ልጄን ይዛኝ እያልኩኝ የምምለው ማለት ነው። 8 ወር ሙሉ እኔና እሱ ተጣልተን ይኸው 6 ወሯ ላይ ነው እቤት ለቅቄ የወጣሁት። ለድራማ ብዬ እኔ ቤት ተከራይቼ እወጣለሁ አይደለ? ለ YouTube ብዬ ማለት ነው። እንዴት ነው የምታስቡት? ከቢኒያም ጋር ተቀያይማ ከቢኒያም ጋር ሲጣሉ ጊዜ እሱን ለማጥቃት ብላ እዚች ጋር እኔንም ጠቀስ ስታደርገኝ እንዴት ነው እናንተ የምታምኗት? እንዴ እንዴት ነው የምታምኑት? ሴት እኮ ናት። በአሁኑ ሰዓት ምን አይነት fake እንዳለ ታውቃላችሁ? ከወንድ ጋር አንድ ሴት ስትጣላ ሄዳ ንቅ አድርጋ ትይዘውና ትጮኻለች። ምን ሆነሽ ነው ሲላት ሊደፍረኝ ነበረ። ይህን ያህል ደረጃ ላይ ደርሰናል እኮ። ስምን ለማጥፋት እኮ በጣም ቀላል ነው፣ ቀላል ማለት ነው። ተረዳችሁ?
እና እማማ ጨቤ የለችበትም ነው የምለው እኔ ለራሴ አልምልም፣ ግን እማማ ጨቤ እውነተኛ እውነቷን ነው የምለው። የሰው ልጅ መቼም 8 ወር 7 ወር ድራማ አይሰራም። ቢሰራ 8 ቀን ባለው እንደው እንስራ ደህና አድርጎ ካለ እስከ 8 ቀን ይሰራ እንዲሁ እንጂ የ6 ወር ልጅ ሆና ልጇ የወጣች አሁን ልጇ ማሻአላህ ተባረከላ እየተንደረደረች ነው በእግሯ ማለት ነው። አላህ ያሳድግልሽ። በዚህ አጋጣሚ ልጅሽን ሰው ዓይን ይጠብቅልሽ ማለት ነው። እና አንዳንድ ሰዎች እኔ እንጃ ብቻ አንድ ሰው ለመፈመስ ብሎ ብዙ ነገር ይላል። እና አሁን ሰሚራ እማማ ጨቤ አትመኗት፣ ገና YouTube ስትጀምር እማማ ጨቤ ቲክቶክ ላይ ያለፈ ቃላቶች ተናግራ ነው እና የ famous የሆነችው እሷ። በቃ አንድ ሰው አንድ ነገር አጠፋ በቃ ዘላለም አይታመንም ማለት ነው። አንድ ሰው አንድ ቀን ተሳሳተ በቃ ዘላለም እንደተሳሳተ ይኖራል ማለት ነው። አይማርበትም ማለት ነው። እንዴት ነው እማማ ጨቤ ሁሌ ባለጌ እንደሆነ የምንኖረው? አንድ ሰው ይሳሳታል፣ ከስህተቱ ደግሞ ይመለሳል። ሁሌም ያንን ሰው ስህተተኛ ነው ብላችሁ ቶሎ አእምራችሁን ማዝ የለባቸውም። ይችለኝ ከአጥፋቷ ያኔ በሰዓቱ ተናገረች አለች famous ሆናለች። ነገር ግን ያው ሁሌም ባለጌ ናት ማለት አንችልም። ሁላቸውንም ለማዳመጥ ግድ ይኖረናል። ሰሚራንም እማማ ጨቤንም ሁላቸውንም ለማመን አለብን ማለት ነው። አንድ ሰው መጀመሪያ ባለጌ የሆነ ጋጠወጥ ንግግር ተናገረና ዘላለም አይታመንም ማለት የለብንም ማለት ነው። ይታመናል። እንዴት አናምንም? ሰውነን ደግሞ ያለህን ስም እየጠራች እንዴት አናምናትም ማለት ነው።
የሆነ record ምናምን ነገር አድርጋው መታለች። እስቲ የኔ record ካላት፣ የኔ ድምፅ ካላት ከኔ ጋር ያወራች።
እና ሰርታ ነው የምትበላው። ይችል ጥራ ለፍታ ግራ ስለምትበላ የሰው ሞራን አትንኩ ነው የምለው። ሰሚራም ቢሆን ተላልጠሽ ተላልጠሽ 2 ወር ሙሉ ሰዓትሽ ሲሞላልሽ፣ subscribe ሲጨምርልሽ፣ ሲስተካከልልሽ ብዙ ነገር አልሽ ማለት ነው። እና ታሳድግበት ልጇን ነው የምለው እኔ። ሁሌም ባለጌ እንደሆነ ትኖራለች አይባልም። የሰው ልጅ ቃላቶችን ይናገራል። ነገር ግን ከስህተቱ ተምሮ ደግሞ ድሮ ድሮ በፊት ጊዜና ሳይሸፈኑ የነበሩ እህቶቻችን፣ እንደዚህ ሳይሸፈኑ የነበሩ እህቶቻችን፣ ኢትዮጵያ ባለጉ የሆኑ እህቶቻችን ተቀይረው አሁን የሚጠዋ ሆነው ይኖራሉ። የሰው ልጅ የማይቀየር የለም እና ተሸፍነው የሚኖሩ ልጆች አሉ። ብዙ እህቶቻችን ስራቸው መጥፎ የነበረ፣ አካካዲያቸው ጥሩ ያልነበረ ብዙ ባለጌ ተቀይረው አሁን ማሻአላ ቁርአናቸውን ቀርተው ተሸፋኝ ሆነው እየኖሩ ነው። እንዴት ነው አንድ ሰው መጀመሪያ ባለጌ ሆነና ዘላለም ባለጌ ይሆናል ብላችሁ አንዳንድ ዩቱበሮች እማማ ጨቤን አትመኑ፣ እማማ ጨቤ ውሸቷ ነው፣ እሷ ስንት ነገር ሁና ነው ዩቱብ ላይ እንደዛ ቲክቶክ ላይ famous የሆነው፣ አሁንም ዲራማ ነው የምትሰራው። እንዴ ዘላለም ዲራማ ብትሰራ ዘላለም የሰው ልጅ አይታመንም ማለት ነው? አይታመንም ማለት ነው ወይ? እንዴት አናምናትም? ብዙ ነገር እያቀረበኝ ነው፣ ብዙ ነገር እየሰራኝ ነው። ጎበዝ ናት፣ ጠንካራ ሴት ናት። አትመኑ፣ subscribe አንሱ ድረስ የምትሉ እንደው ላይ የኛ እኮ ምቀኝነት ማለት ነው። ምቀኝነት አሁን እኔ ይሄን ቻናል ካከፈትኩት 3 አመት አለፈ፣ አራተኛ አመቱ ይዣለሁ። ግን አንድ ሰው share እናድርግላት የለም። ምቀኝነታችሁ ማለት ነው እናንተ ትላልቅ ሚዲያ የያዛችሁ እህት ወንድሞቼ ማለት ነው። በቃ share ለማድረግ ለማስተዋወቅ ምቀኛ ናችሁ፣ አታረጉ። እኛ share እንዲታረጉልን famous ሁና ብዙ ነገር አይተን ተከታትለናችሁ famous ሆናችሁ በእኛ ላይ famous ሆናቸው እኛ እንደገና ጀማሪ YouTuber ሲመጡባችሁ ምቀኛ ናችሁ። Share አታረጉ፣ share አታረጉ። Share አርጉልን ሲሏችሁ 20,000 ብር 15,000 ብር ትጠልባላችሁ። ለምን እንደዚህ ሆነ? ለምን አብረን ተገንዘን አናደርግም? Share ለማድረግ ምን ችግር አለው?
በጣም ነው የሚያስጠላው። ለልጄ ልኖርላት በቃ ዩቱብ ሲፈልግ ጥንቅር ማለት ይችላል። Subscribe ኣችሁን አንሱ፣ እንትናችሁን አንሱ። ውይ አላህ ሰበብ አድርጎ እያኖረኝ እንጂ እኮ ማንም እኮ አይደለም የኔን የቀደደውን አፌን በምግብ ሲዘጋልኝ የነበረው። በቃ አላህ ነው የሚረዝቀኝ ሁሉንም ነገር ማለት ነው። አላህ ነው የሚያኖረኝ። ማንም ማንንም አያኖርም። በዚህ ደረጃ እንኳን እንድታስፈራሩኝ እኔ ምንም ነገር አልፈቅድላችሁም። አንድን ወንበዴ ሴትን አምናችሁ ማለት ነው። እስከ ዛሬ ስትንዘላዘል የነበረችው ዛሬ አንቺ ሴት ነበርሽ አትሏትም። ዩቱብ ሰዓት ሞላላት። በቃ ለድራማ ነበር የቀረበችው፣ ተሳካላት፣ ሄደች አይደለ እንዴ? ሰው ለችግሩ ይቀርባችኋል፣ ሲደላው ደግሞ እንደዚህ አጥረግርጓችሁ ይሄዳል። እና እኔና ቢኒያም ደግሞ የተገናኘ ነው ማለት ነው። የተገናኘ ነው ለአክስቱ ለቅሶ ነው። እኔ ከቤተሰቦቹ ጋር ችግር የለብኝም እኮ አሁንም ማለት ነው። እኔ ችግር የለብኝም ከቤተሰቦቹ ጋር፣ ገባሽ አይደለ? እኔ እሱን ብቀያየምም ከእሱ ጋር
ወላሂ ወላሂ።
እና ለቅሶ ቤት ብትሄድ ደግሞ የልጇ ቤተሰቦች ናቸው። እንግዲህ ወልዳለች ይች ልጅ ለቅሶ መሄድ ግዴታዋ ነው። ኢክራምዬ ለቅሶ ሄደሽ ከባልሽ ቤተሰቦች መድረስሽ ጎበዝ፣ አደንቅሻለሁ። ምክንያቱም ልጅሽ አለ፣ ልጅሽ አማላችሁ ወልዳችኋል። ወልዶ የከበረ ሰው በክፉም በበጎም በሰርጉም በለቅሶውም የመገናኘት ግዴታ አለባሽ። ይህም ማድረግሽ በጣም ጎበዝ፣ ባሌ ጋር ተጣልቻለሁ ብለሽ አለመቅረትሽ፣ ያኔ ካላስ ምን ያደርግልኛል የሱ ነዝርያው ምንም አያደርግም ብለሽ አለመቅረትሽ፣ የሰው ክብር መኖርሽ እዚህ ላይ ደስ ብሎኛል። ሄደሽ ማየትሽ ማለት ነው፣ ሄደሽ መድረስሽ ለቅሶ አላህ የረሃማት አላህ የዘናት ሙስሊም ከሆነ ማለት ነው። እና አላህ ይዘንላት ሙስሊም ከሆነ እና መሄድሽ አሪፍ ነው ማለት ነው። እኔ ደስ ብሎኛል እንደኔ እንደኔ ማለት ነው። እና ኢክራምን አትመኑ፣ ማማ ጨቤን አትመኑ የምትሉ እህቶቼ እንደዚህ ክፉ ንግግር ባትናገሩ ችል ይከፋታል ይከፋታል ብለን አንዳንድ የሰው ልጅ ለማፋመስ ሲል የማይለው ነገር የማይፈነቅለው ድንጋይ የለም። ብዙ ነገር ነው እንትን የሚለው። እና አሁን እቺ ሰሚራም ቢሆን ቅናት መንፈስ ከባድ ነው ብዬ ነው የማስበው። ሊታረቁ እንደሆነ ብላ ለምን ይሄን system ተጠቅሜ ለምን እኔ famous አልሆንባቸውም፣ ይሄን ለምን አላረግም ብላ ነው እንደዚህ ለማድረግ የቻለው ሰሚራ ማለት ነው። እና እውነታውን እንግዲህ ማን እንደሆነ አናቅም። ወላ ሰሚራም ትሁን እማማ ጨቤም ትሁን ማንኛውንም እውነታውን አናውቅም። እኛ ምንም የምናውቀው ጉዳይ የለንም። አንዳንዴ ትቦሮ እያለፈ ቃላት እየተናገራችሁ ቪዲዮ አትስሩ ማለት ነው። ሀመጡ እናያቸዋል፣ like እናደርጋለን፣ አዳምጠን እንወጣል። بس ስለሌላው ነገር ጉንፋን አሞኛል። ትናንትና live ላይ ገብቼ ጀዋሌ silent ሆኖ ነው መሰለኝ ድምጤ አይሰማም፣ ለማብራራት ስለነሱ ጉዳይ ማለት ነው። እና live ላይ ገብቼ ነበረ ስለነሱ ስለማማ ጨቤ ለማብራራት ያህል ገብቼ ነበር። ነገር ግን ድምጤ አልተሰማም። ስለዚህ ምንም ማድረግ አይቻልም። ድምጤ ስላልተሰማ ቪዲዮ መስራት ግዴታ አለብኝ ብዬ ቪዲዮ ለመስራት ተገደድኩኝ ማለት ነው። እና እማማ ጨቤን እኛ እማማ ጨቤን ሆነ ማንም ሆነ እውነቱን አላህ ፈጣሪ ነው የሚያውቀው፣ የፈጠራቸው ጌታ እሱ ነው የሚያውቀው። እማማ ጨቤ ደግሞ በአላህ እያለ የማላይ ወላሂ እያለ እንግዲህ ሙስሊም የሆነ ሰው ወላሂ ካለ እናምናለን ማለት ነው። ወላሂ ካለ እናምናለን። ከሰው ልጅ ወላሂ አለ ወላሂ ነው አለቀ፣ ይታመናል ማለት ነው። አሞኛል። በነገራችን ላይ እሁ ስል ዱአ አድርጉልኝ። እዚህ ጋር ነው የሚሰማኝ፣ ሀዋ ላይ አጀርባ እሁ ማለት አልችልም። ይኸው ስል ማለት ነው። እዚህ ጋር የሚሰማኝ ነገር አለ። እኔ አላቅም፣ ብቻ ዱአ አድርጉልኝ እንዲሻለኝ ማለት ነው። እና ይቺ ልጅ ለፍታ ጠራ ግራ ስለሆነ የምትሰራው ሞራን የሰው ሞራን ባንነካ የተሻለ ነው እንዲያመለካከት እሷ ይሄን ያህል እንደዚህ ልጇ ዳዳ ሳትል ከዛ ቤት ፈርማ የወጣች ቻው በቃ ቻው ቢኒ ቻው ብላ ወጥታ እንደገና እንዴት ድራማ ነው ብላችሁ ታምናላችሁ? 8 ወር 7 ወር ሙሉ ማለት ነው። እኔ አላምንም፣ ድራማ ነው ብዬ አላምንም። የሰው ልጅ 8 ቀን 10 ቀን ድራማ ይሰራል። ነገር ግን 7 ወር 8 ወር ዲራማ ይሰራል ብዬ እንትን አልልም። በጣም ጊዜው ሄዷል እና በጣም በጣም ጊዜው ሄዷል እና እውነት አላት ብዬ አንዳንድ የሆነ እውነት አላት ብዬ እገምታለሁ። ማማ ጨቤ ደግሞ በፊትም ባለጌ ንግግር ነው የምትናገረው። እሷ አትመኑ ውሸታም ናት የምትሉ ልጆች የሰው ልጅ ሁሌ ባለጌ እንዲሆነ አይኖርም። እዚህ ጋር ቀለበት ያደረኩበት ጣቴ እንትን ብሎ ነው መሰል ይኸው ከርክሮኛል። ያችት ከዛ አወለኩት ጣቴን ሊቆምጠኝ ነው እንዲያልኩኝ እና አወለኩት እና ጨብዬ አይዞሽ አታለቃቅሽ። እንግዲህ እኛ subscribe ሽንም አናነሳም። እናንተም እንግዲህ አላህ ሂዳያ ይስጣችሁ በተሻለ ነገር የሀሰው ማማት ወጥታችሁ ሀመፈታፈት ሀመፈትፈት ሀመፈታፈት ወጥታችሁ በዲህና አዲያ የምትመጡ አላህ ያድርጋችሁ። ሰሚራ ብኮን አባባ ጨቤን ብኮን እማማ ጨቤን ብትሆኒ እኛ ዞሮ ዞሮ ሁላችሁንም እንወዳችኋለን ማለት ነው። ገጠወጥ ንግግር አትነጋገሩ ማለት ነው። በቃ ይሄን ነው የምለው እኔ እንግዲህ ያለኝ ሀሳብ ማለት ነው። እና ብዙ ጊዜ ማማ ጨቤን አትመኑ፣ ማማ ጨቤን አትመኑ የምትሉ እህቶቼ ማንኛውም ሰው ቢያጠፋ ድሮ ለታ ቢያጠፋ ከጥፋቱ ታርሞ ተስተካክሎ የሚኖር ሰው አለ ለማለት ያህል ነው፣ ለማብራራት ያህል ነው። እቺ ላይ የዛን ሰዓት ገና ወደ ሚዲያ ስትወጣ የምታሀፏ የምታወጣቸው ቃላቶች ትንሽ ከበድ ይሉ ነበርና በዛ በዛ አጋጣሚ ልትታመን አልቻለችም ማለት ነው። እንደኔ አስተሳሰብ ነው። ግን ማንኛቸውም ሰዎች በዚህ የምታስቡ ሰዎች ተሳስታችኋል። የሰው ልጅ ይቀየራል። በፊት የማይረቡ እንትን የማይሉ ሰዎች በኋላ ግን ተቀይረው ቁም ነገር ይዘው እያየናቸው ነው እና ልጅ ተቀይራለች ብዬ ነው እኔ የማስበው። እማማ ጨቤ አሁን ተቀይራለች ብዬ ነው የማስበው እንጂ እንደዚህ እኔ እንጃ ብቻ። ለማንኛውም ይሄን ቪዲዮ share share አድርጉ፣ እንዲደርሳቸው ይሆናል። እናንተ እንኳን share አታረጉም። እስኪ አብረን እንደግ፣ አብረን እንጠቀም። ተው ተው ግን share አድርጉ። ቪዲዮ ስታዩ ግን ለምን ነው share የማታረጉት? ከዛ ላይ like አታረጉ። Like አድርጉ። ቪዲዮ ስትከታተሉ like አድርጉ። አይከፈልበትም። አንዴ እየተከታተላችሁ ነው ዞሮ ዞሮ ማለት ነው። እና ከተከታተላችሁት አይቀር like አድርጉ። ችግር አለው? Like ደግሞ like like ስታረጉት ቪዲዮ ተደራሽነት ይኖረዋል ለብዙ ሰው ማለት ነው። እና ለብዙ ሰው ተደራሽነት ይኖረዋል። Like እያደረጋችሁ YouTuber ያልሆናችሁ እህቶች ወንድሞች ደግሞ share አድርጉ ለጓደኞቻችሁ፣ ለአምስት ለአራት ሰዎች share አድርጉት በዋትስአፕ subscribe ያደርጉኝ ማለት ነው። YouTuber የሆናችሁ ደግሞ share አድርጉልኝ በቻናላችሁ። የተመቸኋቸው subscribe ያደርጉኛል፣ ያልተመቸኋቸው አይተው ያልፉኛል። እና share አድርጉ፣ share ኣችሁን ፈልጋለሁ ማለት ነው። እና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ያላችሁበት ፈጣሪ ይጠብቃችሁ፣ ወጥቶ መቅረት አላህ ይጠብቃችሁ። ወዳችኋለሁኝ። እንግዲህ አላህ ሁሉንም ነገር ኸይር ያድርገው ማለት ነው። አላህ ሁሉንም ነገር ኸይር ያድርገው። እና እማማ ጨቤ አንድ እውነት አላት። 8 ወር ሙሉ መቼም ዝም ብላ ብቻዋን አትቀመጥም። ልጅ ይዛ እንደዛ ጠብብብ ባለ ጉርፋ ጠይብ እሱ ቢኖር ራሱ እንዴት ያዛ ጠብብብ ባለ እህቷ አለች ልጇ ጋር እንዴት ብሎ እንደው ያኔ አንድ ጉርፋ ይኖራሉ። እንደዛ ጭንቅንቅ ብለው እንዴት ብለው ይኖራሉ። እዚህ ጋር እኔ ውሸቷ ነው አልልም፣ እውነት አለ ብዬ ነው የማስበው። እውነት አለ ብዬ ነው የማስበው ማለት ነው። እውነት አለ። አንዲት ክፍል ቤት ምጣዷ፣ ቀራጧ፣ ምኑ ምኑ እቃው እንደገና ባለትዳር ናት፣ ባሏ ጋር እንዴት ብላ እንደገና እህቷ አለች። እንዴት እንዴት ነው ያን የሚሆነው? እኔ እንጃ። እና እንዲህ እውነት አላት ነው የምለው ማለት ነው። እና አንዳንድ ሰዎች ክፉ ንግግር አትናገሩ፣ ይከፋታል። ላይ ቢለው ደግሞ ይደርሳታል። ሰው ናትና እንደዚህ የጠለሸ ነገር እሷ እንደዚህ ፍግም እያለ እየሰራ ልብሷን ምኗን ሱቅ ከፍታ ምናምን እንደ ወንድ ልጅ ፍግም እያለ ወላሂ ስሟን አታጠልሹ ማለት ነው። እኔ እንጃ ብቻ ግን አንዳንድ ሰው እኮ ማለት ነው ጠንካራ ሲሆን ለስራ ሲቋቋም ጥንክርና ሲኖረው ምቀኛው ይበዛል። ሱብሃንአላህ ወላሂ ምቀኛ አትሆኑ። ካላስ የእሷን ርዝቅ ማንም አይበላውም፣ የእናንተን ርዝቅ ማንም አይበላውም። ሰው በርዝቁ ይረዘቅ፣ ለሰው ምቀኛ አትሆኑ። ይቺ ላይ አሁን ማሻአላ በሰው ሀገር 10 ዓመት ተንከራታ ወረዴ አልሐምዱሊላህ ቆንጆ ልጅ ሰጣት፣ ወለደች ልጇን። አሁን ደግሞ በሀገሯ እየተንከራተተኝ ነው። እዛ እዚህ ልብስ እያመጣ እየሸጠኝ እያለኝ ነው የምኖረው። እና እንዲህ አንድ ተራ ሰው ያኔ ለማንከልከል ምናምን ጥሩ አይደለም ማለት ያኔ ሰሚራን በእርግጥ ሊሰማሽ ይችላል። ይቅርታ sorry sorry። እና ልጁን አፍቅረሽው እና ወደሽው ከሆነ ብዙ ነገር ታያለሽ። ድራማ ነው እንስራ ብለው ነው እንደዚህ ነው። ካላገኘሽው ያንን ሰው ብዙ ነገር ልትይ ትችያለሽ። ምክንያቱም የምፈልጊው ከሆነ ነው። የማፈልጊው ከሆነ ግን እኔ ዝም ብለን subscribe አድርጉልሃል እኮ የመዲያም ቅመሞች subscribe ለማድረግ ወደ ኋላ አንልም። የመዲያም ቅመሞች subscribe እስኪ እናንተ የመዲያም ቅመሞች subscribe ያደረጉኛ የመዲያም ቅመሞች ያሳድጉኛ ትላለች። የኢትዮጵያ YouTuber ኦች እስቲ የኛንም share አድርጉልን ያደጋችሁት ማለት ነው። ያደጋችሁት YouTuber ኦች የእኛንም share አድርጉልን። ማሻአላ ደግሞ ኢትዮጵያ ሆናችሁ የምትሰሩት ይታያል፣ view አላችሁ፣ subscribe ኣችሁ ይታያል። እና share like subscribe እስኪ አርጉ ሸርቱልን ማለት ነው። እኛ የመዲያም ቅመሞች share የሚያደርግና እናንተ የመዲያም ቅመሞች subscribe ያደርጉናል ስትሉ የመዲያም ቅመሞች ደግሞ subscribe የሚያደርገን አጣን፣ share የሚያደርግልን አጣን። ስለዚህ share አድርጉ፣ ሁላችንም ተጋግዘን እንደግ ማለት ነው። ወዳችኋለሁ። ቪዲዮ አበዛሁባችሁ። በቀጣይ ቪዲዮ እስከምንገናኝ bye bye። Like እንዳትረሱ፣ like like አድርጉ። ሌላ ብዙ ቤተሰቦቼ ወዳችኋለሁ። ሰላማችሁ ይብዛልኝ እና በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። እወዳችኋለሁ። Bye bye። Like እንዲያረሱ like አድርጎ ፈልገው